ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቲቪ ነው። የብርሃን ቲቪ በቶሮንቶ ካናዳ የሚያስተላልፈው ፕሮግራም አሁን ጀመረ።
Hello፣ ጤና ይስጥልኝ። የብርሃን ቴሌቪዥን የ2020 አስመልክቶ የኢትዮጵያን ገና በሚቀጥለው 2-3 ቀን የሚከበረውን የኢትዮጵያን ገና አስመልክቶ ዛሬ በዚህ በቶሮንቶ የንግድ ማዕከላትን፣ ሬስቶራንት፣ እንደ ሌሎች ሱቆችን የተመሳሰሉትን ቃለ መጠየቅ ለማድረግ በጉዞ ላይ እንገኛለን። ተመልካቾቻችን እንግዲህ እንደምትከታተሉን ባለሙሉ ተመልካቾቻችን እንግዲህ በአሁኑ ሰዓት ቀጥታ ከ West ወደ East እየመጣን ነው። East ደግሞ የብዙ ሬስቶራንቶች አሉ። ላሊበላ፣ ዳንፎርዝ፣ ብሉ ናይል፣ እንደገና ዋዜማም፣ ከዛ አቦጊዳም፣ ከዚህ ሜዳ ሁሉንም አካለን ከዚህ በኋላ ደግሞ ወደ ቄራ ሄደን አጠር ያለ ፕሮግራሞችን እናዘጋጃለን። ተከታተሉን። እንግዲህ subscribe እንዲሁም ደግሞ share ማድረጋችሁን አትርሱ። ብርሃን ቴሌቪዥን ከዚህ ከቶሮንቶ ካናዳ የሚያገለግል ቴሌቪዥን ጣቢያ ነው። Thank you፣ አመሰግናለሁ።
ራንዴቩ Ethiopian እና Eritrean ሬስቶራንት ሁሌም ደንበኞቹን serve ለማድረግ ሁሌም ዝግጁ ነው። አዲስ ዓመት በጥሩ ሁኔታ ነው ያለፈው። ኢትዮጵያን ገና ለማክበር ደግሞ በጥሩ ሁኔታ ተዘጋጅተናል። የኢትዮጵያን ባህል በጠበቀ መልኩ የሚጣፍጡ ምግቦች አዘጋጅተናል። የቡና ስነስርዓታችን አለ። በጣም በጥሩ ሁኔታ ተዘጋጅተናል።
ዶሮ ወጥ ግን አላልኩም። ዶሮ ወጥ አለ?
ዶሮ ወጥ አለ እንዴ?
ዶሮ ወጥ ማን ነው የሰራው? ባለሙያ?
ባለሙያ። ባለሙያ።
እና እንዴት ነው እንግዲህ ሰኞ ማታ ማክሰኞ ነው ፕሮግራሙ የሚጀምረው እና
Ethiopian and Eritrean ሬስቶራንትን ወክዬ ለሁሉም ኢትዮጵያና ኤርትራኖች የኛውን ገና ለሚያከብሩ እንኳን አደረሳችሁ እላለሁ። ከኛ ጋር አብረን መጥታችሁ ገናን እናክብር፣ በጥሩ ሁኔታ እናከብራለን። እንደምናስደስታችሁ እየተናገርኩ ነው።
ጤና ይስጥልኝ ተመልካቾቻችን፣ እንግዲህ የ2020 እንዲሁም የኢትዮጵያን ገና በማስመልከት ዛሬ በዚህ በቶሮንቶ ከተማ ብርሃን ቴሌቪዥን እየተዘዋወርን ፕሮግራሞች በመስራት ላይ እንገኛለን። በአሁኑ ሰዓት ደግሞ በአዲሱ ቁልቢ ነው የምንገኘው። አዲሱ ቁልቢ እንግዲህ ከ12 ዓመት በላይ የእንጀራን አቅርቦት ለማህበረሰቡ በማቅረብ የታወቀ ነው። አጠገቤ ማናጀሩ አቶ ማይክ አለ። ማይክ፣ በቅድሚያ አመሰግናለሁ እንደው ለዚች አጭር ጊዜ ፈቃደኛ ሆነህ ከኛ ጋር ቃለ መጠየቅ ለማድረግ። እና ወደ ጥያቄ ስመለስ ማይክ ነው፣ በአጠቃላይ ስራ እንዴት ነው?
ስራ እግዚአብሔር ይመስገን ደህና ነው። ያው እንሰራለን፣ product ኡን ያው እናቀርባለን።
አመሰግናለሁ። ከዚህ በፊት ለረጅም ዓመታት ያው የኢትዮጵያ እንጀራ አይገባም ነበር። በአሁኑ ሰዓት ግን የኢትዮጵያ እንጀራ ወደዚህ በተለይ የኢትዮጵያ አየር መንገድ አምስት ጊዜ በሳምንት ስለሚመጣ እየገባ ነው። እንደው ምናልባት ስራችሁ ላይ መስተጓጎል አላደረገም? ምክንያቱም ከ foreign እንጀራ
Not really፣ ብዙም አልተፈጠረበትም። ያው ደንበኞቻችን እስካሁን ያው እንጀራችንን ያልቀየሩ አሉ። አንዳንዶቹ ደግሞ ያው ኢትዮጵያን ደግሞ የሚሞክሩም አሉ። እና ብዙም ለውጥ የለውም።
አመሰግናለሁ። እንግዲህ አዲሱ ቁልቢ 12 ዓመት በላይ እየሰራ ነው። እንዴት ነው? ምን አይነት ጤፍ ነው የምትጠቀሙት? ተመልካቾች።
ከሀገር ቤት የሚመጣው ሀበሻ ጤፍ የሚባልና አንደኛው ዘዳግ።
ዳግ፣ ሁለቱ ነው የምትጠቀሙት። አመሰግናለሁ። ታዲያ እንግዲህ መቼም ሰሞኑን ከ Christmas የኢትዮጵያም ገና መጥቷል። በእርግጠኝነት busy እንደምትሆኑ እርግጠኛ ነን እና እንዴት ነው እናንተ ተዘጋጅታችኋል?
Yeah፣ እየተዘጋጀን ነው። ሁሌ አመት በዓል ላይም ያው ብዙ order ኦች አሉን፣ ብዙ ነገር እናቀርባለን። Yeah፣ አሁንም ደግሞ እንደዚሁ አዲሱ አመት ደግሞ በማስመልከት እንዲሁ ደግሞ ገናን በማስመልከት ብዙ ነገር እያዘጋጀን ነው።
ተመልካቾቻችን፣ እንግዲህ እዚህ እንደምንመለከተው እዚህ ቤት የሚሰራው እንጀራ በጣም ጥራት ባለው መንገድ ነው። እንግዲህ እንደምታዩት ነው። እንጀራውን በአጠቃላይ ሰራተኞች እዛ ጋር አሉ። ምድጃውም እዛ ጋ ነው የሚገኘው እና ማይክ ደግሞ ረጅም ዓመት በዚህ በቶሮንቶ እኛም የሱ እንጀራ ተጠቃሚ ነን እና በዚህ አጋጣሚ እንደው የኢትዮጵያ ማህበረሰብ እንደው የምታስተላልፈው መልዕክት፣ የኢትዮጵያም ገና ነው፣ 2020 ገብቷል። እንደው ምን ትላለህ?
መጀመሪያ የምለው ለመላው ለኢትዮጵያ የክርስትና እምነት ተከታዮች እንኳን ለመድኃኒታችን ለኢየሱስ ክርስቶስ ልደት በሰላም አደረሳችሁ እላለሁ። በመቀጠል ደግሞ ኢትዮጵያን ሀገራችንን ደግሞ ሰላም ያድርግልን፣ ፍቅር፣ ሰላም ይብዛልን። መጨረሻ ላይማ የአዲሱን ቁልቢ ደንበኛ እንድትሆኑ ነው
ጋብዛችሁ። አመሰግናለሁ ማይክ ለዚህ ለአጭር መጣ። ጤና ይስጥልኝ ተመልካቾቻችን፣ እንግዲህ በአሁኑ ሰዓት ደግሞ እዚህ ብሉ ናይል ሬስቶራንት እና ባር እንገኛለን። በቶሮንቶ ረጅም ዓመት የቆየ ሬስቶራንት ነው። እዚህ እንግዲህ አጠገቤ ታሪኩ የቤቱ ባለቤት owner ነው። በዚህ እንግዲህ ሀገር ቋንቋ መጀመሪያ እንኳን ለ2020 በሰላም አደረሰ።
እንኳን አብሮ አደረሰን።
እንዴት ነበር ታሪኩ? አዲሱ ዓመት እንዴት ተቀበልከው?
አዲስ ዓመት በጣም ጥሩ ነበረ። ደስ በሚል ሁኔታ ተቀብለነዋል እና ወደፊት ደግሞ 2020 በሰፊው እና
2020 ተዘጋጅታችኋል?
ተዘጋጅተናል ብለን እናስባለን።
እና የፊታችን ደግሞ ከ3 ቀን በኋላ ደግሞ የኢትዮጵያ ገና አለ።
አዎ፣ ዋናው አመት በዓላችን ነው። አመት በዓላችንን ደግሞ ለማክበር ዶሮ ወጥም እየተሰራ ነው።
ዶሮ ወጥ።
ጥብሱም በደንብ አድርጎ ተዘጋጅቷል።
ጎድን ጥብስ።
እንደምታውቀው አዎ፣ ጥብሳችን፣ አዎ።
ክትፎም ጎድን ጥብስም አለ።
ክትፎ ምግቡም፣ አዎ፣ በተቻለ መጠን የምንችለውን አቅማችን የሚችለውን ለማስተናገድ እየተዘጋጀ ነው።
በአጠቃላይ እንደው በዚህ በቶሮንቶና አካባቢ ያለ ኢትዮጵያዊ ለሬስቶራንቶች ያለው አክብሮትና እንደው ቢዝነሱ ከህዝቡ ጋር እንዴት ነው ብዬ ብጠይቅህ እንደው ምን ብለህ ትመልስልኛለህ?
አዎ፣ አክብሮቱ እና የስራው ሁኔታ ብዙም ቢራራቁም ግን ከጊዜ በኋላ ነገሮች እየተስተካከሉ ይመጣሉ በማለት ተስፋ እናደርጋለን። እስካሁን ግን ያለው ነገር ሁሉ መልካም ነው። Customer ኦቻችንም በምንችለው አቅማችን የምናደርገውን ጥረት understand ያደርጋል፣ ይገባቸዋል እና እኛም ደግሞ የአቅማችንን እናደርጋለን። ወደፊትም ደግሞ የበለጠ ለመስራት እየተዘጋጀን ነው። ምኞታችን ነው።
አመሰግናለሁ። ተመልካቾቻችን፣ እንግዲህ በቶሮንቶና አካባቢ ከመቼውም ይልቅ የኢትዮጵያ ማህበር community በሰፊው እየመጣ እዚህ እየቀረ ነው። እንደውም ቶሮንቶ ትንሿ ኢትዮጵያ፣ በተለይ ዳንፎርዝ አካባቢ ትንሿ ኢትዮጵያ ነው የሚባለው። በአሁኑ ሰዓትም ሬስቶራንታችሁ በትክክል እንደሚሄድ እኛም ምስክር መሆን እንችላለን። በተለይ የጎድን ጥብሳችሁ ደግሞ እና ጎመን በስጋም የታወቀ
በተለያየ ምግባችን እያንዳንዱ ምግብ የሁሉም የራሱ የሆነ ፍላጎት ቢኖረውም ግን አስቀድመን ቅድሚያ የምንሰጣቸው የተለያዩ ምግቦች አሉ። ያንን ደግሞ በትክክለኛው መንገድ እያዘጋጀን ለማቅረብ የአቅማችንን እየታገልን ነው። አመት በዓሉ ደግሞ መልካም አመት በዓል እንዲሆን።
እስቲ ስለሱ እንግዲህ ለተመልካቾቻችን መጪው የገና በዓልና 2020 መልእክት አስተላልፈናል።
2020 መጪው የገና በዓል የሰላም፣ አዲሱ ዓመት የጤና፣ ከሁሉ በላይ ደግሞ ሀገራችን ሰላም፣ አንድነትና ፍቅር ተያይዘን ተቻችለን በፍቅር አንዱ አንዱን አክብሮ የምንኖርበት ዘመን እንዲሆን ብሉ ናይል ሬስቶራንት ከልብ ይመኛል።
አመሰግናለሁ።
ኢትዮጵያ ለዘላለም ትኑር።
ተመልካቾቻችን፣ እንግዲህ ታሪኩም በዚህ በሬስቶራንት owner ብቻ ሳይሆን የሚታወቀው በኢትዮጵያ ጉዳይ ላይ ለረጅም ዓመት አብሮን ሲታገል የቆየ ነው። አሁንም ወደፊትም በኢትዮጵያ እንግዲህ ለዚህ ነው ኢትዮጵያ ለዘላለም ትኑር ያለው። እኔም ኢትዮጵያ ለዘላለም ትኑር ብዬ በዚህ ፕሮግራም አጠቃልላለሁ። አመሰግናለሁ።
ከሁሉ በላይ ብርሃን ቲቪ እናመሰግናለን የምታደርገው ጥረት።
Thank you, thank you.
ኪሩቤል ይባላል። በቄራ ዳንፎርት ነው የምሰራው።
አመሰግናለሁ። እንግዲህ አዲሱ ዓመት አለፈ 2020። አሁን ደግሞ የኢትዮጵያ ገና እየመጣ ነው። እንዴት ነው ስራችሁ?
ስራ ያው ready ሆነናል። ዱብ ዱብ እያለን ነው ሰፊውን ህዝብ ለማብላት። ያው እንግዲህ ጀምሯል already እንቅስቃሴ። እንግዲህ ነገ ከነገ ወዲያ ደግሞ በሰፊው እንጠብቃለን።
በአጋጣሚ ዛሬ አዲስ አበባ ደውለን የምግብ የስጋና የተለያዩ ቁሳቁስ እቃዎች ሂሳብ ጨምሯል።
ተዘጋጅተን እየጠበቅን ነው።
እንዴት ነው ቄራ ጨምራችኋል? ነው ሂሳብ እዚህ ካናዳ ያላችሁት?
እኛ አልጨመርንም፣ ግን እኛ ላይ ጨምሮብናል። ከሀገር ቤት የሚመጡ እቃዎች በሙሉ ጨምረዋል፣ ግን እኛ አልጨመርንም።
Okay፣ ከሀገር ቤት ወደዚህ የሚመጡ እቃዎች ጨምረዋል።
ጨምረዋል። እኛን ግን affect አያደርገንም።
እናንተ ያው በካናዳ ስታንዳርድ ስለሆነ።
በካናዳ ስታንዳርድ።
አመሰግናለሁ። እንግዲህ ከነገ ወዲያ ነው ያው የኛ የኢትዮጵያ ገና።
ብቅ በሉ፣ ያው ደግሰን እየጠበቅናችሁ ነው። በቅድሚያ እንኳን አደረሳችሁ ለክርስቶስ ልደት እንኳን በሰላም አደረሳችሁ። And Happy New Year.
እሺ፣ በመጀመርያ እንቋዕ ናብ 2020 ብሰላም ኣብጽሓና። 2019 ወዲና ናብ 2020 እንቋዕ ብሰላም ኣብጽሓና። ጽባሕ ድመጽእ ኣውደ ዓመት ከኣኒ ብደንቢ ተዳሊና ክንጽበየኩም ኢና። ብሰላም ምጹና። የቐንየለይ።